አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
የከተማችን የጽዳት፣ የጎርፍ፣ የመንገድ፣ የእሳት አደጋና ተያያዥ ጉዳዮች ይነሱበታል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ዘውትር በዚህን ሰዓት የሚያቀርቡላችሁ የሬዲዮ ፕሮግራም ነው። ይህ የሁላችንም ጉዳይ ነው።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ሰላም ጤና ይስጥልን አድማጮች፣ እንዴት ናችሁ? ፋና ብሮድካስቲንግ ኮርፖሬትን እያደመጣችሁ ትገኛላችሁ። ዘወትር በዚህ ሰዓት ደግሞ ፋና ብሮድካስቲንግ ኮርፖሬት ከአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት ጋር በመተባበር የሚያቀርቡላችሁን ዝግጅት ወደ እናንተ እናደርሳለን። በዛሬው ዝግጅታችንም ትኩረት አድርገን የምንዳስሰው ርዕሰ ጉዳይ በከተማችን አዲስ አበባ የቆሻሻ አወጋገድና የከተማን ጽዳት በአግባቡ አለመጠበቅ የሚያስከትለውን የጎርፍና ተያያዥ አደጋዎች ላይ ይሆናል። እስከ ዝግጅታችን ፍጻሜም አብራችሁን ቆዩ።
የቆሻሻ አወጋገዳችን በአግባቡ ቢሆን፣ እንደገና ደግሞ ከተወገደ በኋላም የሚያነሳው አካል በስነ ስርዓቱ ቢያነሳው።
የበዓል ሰሞን ብዙ ጊዜ ቆሻሻዎች ለረጅም ጊዜ ሳምንት ከሳምንት በላይ ይቆያሉ።
እዚህ ከተማ ላይ የደረቅ ቆሻሻ በሕገ ወጥ መንገድ ተገቢ ያልሆኑ ቦታዎች ላይ የፍሳሽ መተላለፊያ መስመሮችን በላቸው፣ የወንዝ ዳርቻዎችን በላቸው፣ ክፍት የሆኑ ማንሆሎችን እንበል፣ የተጸዱ መንገዶች ላይ እንበል፣ የተጸዱ ብሎኮች ላይ እንበል፣ በየምንኖርበት አካባቢ የደረቅ ቆሻሻን ያለ አግባብ ለመጣል የሚያስችል ምንም አስገዳጅ ምክንያት የለም።
የዓለማችን ከተሞች አሁን ከደረሱበት የውበት፣ የጽዳት እንዲሁም የተቀናጀ መሰረተ ልማትን ከማሟላታቸው በፊት የተለያዩ ችግሮችን ተጋፍጠው ነበር። ይህም የደረቅና እርጥብ ቆሻሻዎችን በአግባቡ ማስወገድ ተስኗቸው ከተሞቻቸው በቆሻሻ ክምር ተውጠው ለጎብኝም ሆነ ለሰሚ ጉድ ያሰኙ ነበር። ነገር ግን በጊዜ ሂደት የዓለም ከተሞች ከገጠማቸው የቆሻሻ አወጋገድ ችግር ለመውጣት የተቀናጀ የቆሻሻ አወጋገድን በመጠቀም ቆሻሻን በመልሶ መጠቀም፣ ለኃይል አቅርቦት በማዋል፣ የዜጎችን የቆሻሻ አወጋገድ ስርዓት በማሻሻል እና ያለአግባብ ቆሻሻን በሚጥል ግለሰብና ድርጅት ቅጣትን የሚያስከትል የሕግ ማዕቀፍ በማዘጋጀት አሁን ላይ ከተሞቻቸውን ምቹ ያደረጉ በርካታ ሀገሮች ናቸው። ለአብነትም ቶኪዮ፣ ሲንጋፖር፣ አምስተርዳም፣ ሆንግ ኮንግ፣ የጣሊያኗ ሮምና የአሜሪካዋ ኒውዮርክ ከተሞች ተጠቃሽ ናቸው። አዲስ አበባም በየአቅጣጫው ተጠራቅመው በወቅቱ የማይወገዱ የደረቅ ቆሻሻ ክምሮች የሚያመነጩት መጥፎ ሽታ ለበርካታ የጤና መታወክ ምንጭ ሆኖ ስለመቆየቱ ነዋሪዎቹ ያነሳሉ። ሆኖም ይህን የቆሻሻ አወጋገድ ማዘመን አስፈላጊ በመሆኑና አዲስ አበባም ከሌሎች ሀገራት ዋና ከተሞች ጋር ተወዳዳሪ ለማድረግ የደረቅና የፍሳሽ ቆሻሻ አወጋገድ ስርዓቷን እያዘመነች ትገኛለች። የአዲስ አበባ ስራ አስኪያጅ ጽሕፈት ቤትም ከተማዋን በሁለንተናዊ መዘጋጃ ቤታዊ አገልግሎት ሰጪ ተቋማትን በማዘመን፣ በማስተባበርና ቅንጅታዊ አሰራርን በማሻሻል በ2022 ዓ.ም የአዲስ አበባ ከተማ የማዘጋጃ ቤታዊ አገልግሎት የአፍሪካ የብልጽግና ተምሳሌት ሆኖ የማየት ራዕይን ሰንቆ እየሰራ ይገኛል። ያነጋገርናቸው የከተማዋ ነዋሪዎችም ስለ አዲስ አበባ የቆሻሻ አወጋገድ ስርዓትና ስለሚያስከትለው የጎርፍና ተያያዥ አደጋዎች ትዝብታቸውን አካፍለውናል።
የአዲስ አበባ ከተማ ነዋሪ ነኝ። ሰላም እባላለሁ። ንጽህናችንን መጠበቅ ለብዙ ነገር ነው የሚጠቅመን። ምክንያቱም ጤና ላይ ያለው ጠቀሜታ አለ። ድንገተኛ አደጋዎችንም እንድንከላከል ያደርገናል እና በየአካባቢው ያለው የቆሻሻ አወጋገድ አንድ ግለሰብ ከቤቱ በስነስርዓት ቆሻሻውን ለይቶ በስነስርዓት ሊያስወግድ ይችላል። ነገር ግን ወስዶ የሚጥልበት ቦታ ቶሎ የሚነሳ ከሆነ፣ እንደገና ደግሞ ለይቶ ቆሻሻውን ራሱ ደረቅና ፍሳሹን ለይቶ በስነስርዓት የሚያስወግድ ከሆነ፣ ሁሉም ደግሞ እዛ አካባቢ ያለው ነዋሪ በስነስርዓት የተወገደው ቆሻሻ በሰዓቱ የሚነሳ ከሆነ ሰው አካባቢውንም ንጹህ ጽዱ ሊያደርግ ይችላል። በዛ ላይ ደግሞ ጤናውንም ሊጠብቅ ይችላል። ግን አንዳንድ ጊዜ እኛ በተለምዶ ያለው አብዛኛው ቦታ ያለው የቆሻሻ አወጋገድ አንድ ሰው ከቤቱ ቤቱን ያጸዳል፣ ከቤቱ ከአካባቢው ያርቃል። ግን ወስዶ ቱቦ ላይ ሊጥል ይችላል። ወደ ቆሻሻ ገንዳ የተጣለው ቆሻሻ ራሱ በሰዓቱ ላይነሳ ይችላል።
የአዲስ አበባ ከተማ ከዚህ ቀደም የነበረበት የቆሻሻ አወጋገድ ችግር ህብረተሰቡን ለበርካታ ችግሮች የዳረገው ቢሆንም አሁን ላይ እየታዩ ያሉት የቆሻሻ አወጋገድ ሂደቶች አበረታች መሆናቸውን ነዋሪዎቹ አንስተው፣ ነገር ግን አሁንም የሚታዩት ችግሮች ቀላል ባለመሆናቸው በተለይም በክረምት ወቅት ጥንቃቄ ሊደረግ እንደሚገባ ይገልጻሉ።
ዮናስ እባላለሁ። የአዲስ አበባ ነዋሪ ነኝ። እንደኔ እይታ ስመለከተው በጣም ይቀረናል ብዬ ነው የማስበው። ምክንያቱም አብዛኛው በእርግጥ በየቤቱ ስታየው የራሱን የግሉን ጽዳት ይጠብቃል። ነገር ግን እንደ ማህበረሰብ በአንድ ላይ ስትመለከተው ግን በጣም ለየት ያለ ነገር፣ ቤቱ የሚሰጠውን ትኩረት ውጭ ላለው ጽዳት አይሰጥም። ይህን ያልኩበት ምክንያት ምንድን ነው? አንደኛ ከቤት የሚያወጣውን ቆሻሻ የሚያስወግደው ባልባሌ ሁኔታ ነው። እንደፈለገ ይጥላል። መኪና ያለው ሲፈልግ በመኪና ከቤቱ ይዞ ይወጣል። መንገድ ላይ ያቆምና ቱቦ ውስጥ ጥሎት ይሄዳል። አውጥቶም መንገድ ዳር ቆሻሻ ማጠራቀሚያ ካለ ቆሻሻ የሚወጡባቸው ቀኖች አሉ። ነገር ግን ከነዛ ቀኖች ውጭም ቢሆን ዝም ብሎ አውጥቶ ጥሎት ይሄዳል እና ያ የጣለው ቆሻሻ ደግሞ 3-4 ቀን ከዛ በላይ ይቆያል እና አካባቢው ላይ ትልቅ ለበሽታ ተጋላጭ የሚያደርጉ ሽታዎችን ይፈጥራል።
ክረምት እንደዚህ ሲመጣ ቆሻሻውን ጎርፍ ይዞት ይሄዳል። የመንገድ ዳር ቱቦዎችን ይዘጋል። ቱቦዎች በተዘጉ ሰዓት ደግሞ ለተለያዩ አደጋዎች ህጻናት እዛ ቱቦ ይሞላል። የዛኔ ጎርፍ ከቱቦ ውጭ አስፋልት ላይ ምናምን ሊሄድ ይችላል። ህጻናት ከትምህርት ቤት ሲመጡ፣ ከተለያየ ቦታ ሲመጡ ለጎርፍ አደጋ ለተለያየ ነገር ሊጋለጡ ይችላሉ። መኪናዎች መስመራቸውን ስተው እንዲሄዱ ሊያደርግ ይችላል። አስፋልት ላይ ከአቅም በላይ የሆነ የጎርፍ እንትን ልናይ እንችላለን እና የቆሻሻ አወጋገዳችን በአግባቡ ቢሆን።
ያነጋገርናቸው የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ምክትል ዋና ዳይሬክተር የሆኑት አቶ መላኩ ተገኝ በበኩላቸው የሚመሩት ተቋም ኃላፊነት ጽዱ የደረቅ ቆሻሻ ሀብቷን በላቀ ደረጃ መጠቀምና ለኑሮ ተመራጭ የሆነች ከተማን መፍጠር መሆኑን አንስተው አሁንም ህብረተሰቡን አጋር በማድረግ የከተማዋን የደረቅ ቆሻሻ አወጋገድ ማዘመን መሆኑን ያስረዳሉ።
ማህበረሰቡ በጽዳት ስራው ላይ እንዲሳተፍ ያደርጋል። ከተሳትፎ ባለፈ በከተማው የሚመነጨውን የደረቅ ቆሻሻ ዘመናዊና ውጤታማ በሆነ መንገድ የመሰብሰብ፣ የማጓጓዝና የመልሶ መጠቀም ስራዎችን በመስራት ከተማውን ጽዱ ማድረግ ነው ተልእኮ። ስለዚህ አንዳንዴ ደብለቅለቅ ያለ ነገር ስለሚታይ ከኤጀንሲው አንጻር ስንነሳ የሚመለከተን የደረቅ ቆሻሻን በተመለከተ በተለያየ መንገድ ነው የሚመነጨው። ከነዋሪው ህብረተሰብ ይመነጫል። አብዛኛው ቆሻሻ ወደ 76% የሚሆነው ቆሻሻ የሚመነጨው ከነዋሪው። ይሄ ስለ መመንጨቱ የምናነሳው በቀን ከ2500 በላይ ቶን ቆሻሻ ነው እዚህ ከተማ ላይ የሚመነጨው። በአማካኝ ከ2500 እስከ 3000 አካባቢ የሚደርስ ደረቅ ቆሻሻ ይመነጫል። ከ source ኡ ወይም ከሚመነጭበት ቦታ እስከ final disposal ወይም የማስወገጃ ቦታ ላይ እስኪሄድ ድረስ የራሱ የተቀናጀ የደረቅ ቆሻሻ አስተዳደር ስርዓት አለ። ስለዚህ የመጀመሪያው ስራ የሚሆነው ቆሻሻ በተለያየ መንገድ ይነሳል። አንደኛው ከቤት ለቤት በጽዳት ሽርክና ማህበራት በኩል በየሳምንቱ እያንዳንዱ አባወራ minimum ከዛም በላይ ስላለ ሁለት ጊዜ በሳምንት ቆሻሻ ይነሳል።
ምክትል ዋና ዳይሬክተሩ አያይዘውም ቆሻሻን በአግባቡ መሰብሰብ ብቻውን በቂ አለመሆኑን አንስተው በአግባቡና በተገቢው ቦታ ማስወገድና ለይቶ መጠቀም ሌላኛው ትኩረት የሚሻ ጉዳይ ነው ይላሉ።
ይህ ቆሻሻ ተጓጉዞ ለ24 ሰዓት ወደሚቆይበት የቅብብሎሽ ጣቢያ የሚባል አለን። ጊዜያዊ የቅብብሎሽ ጣቢያ ወይም transfer station፣ እዛ ላይ ለ24 ሰዓት ከቆየ በኋላ በመንግስት ትራንስፖርትና outsource የሚባሉ ወደ ግለሰብ ባለሀብት outsource ስለተደረገ በተወሰኑ ክፍለ ከተሞች በእነሱ በኩል ወደ መጨረሻ ማስወገጃ ቦታ ይሄዳል።
በልደታ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ተገኝተን አስተዳደር ጽሕፈት ቤቱን ወቅቱ ክረምት ከመሆኑ ጋር ተያይዞ የጽዳት ስራዎችን በአግባቡ ካለመስራት የሚመጡ የጎርፍና ተያያዥ ችግሮች ስላሉ እንደ ክፍለ ከተማ የተደረጉ ዝግጅቶችን የጠየቅናቸው ሲሆን የጽሕፈት ቤቱ ኃላፊ ምላሻቸውን እንደሚከተለው ሰጥተዋል።
በፍቃዱ ኃይል ይባላለሁ። የልደታ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ኃላፊ ነኝ። በልደታ ክፍለ ከተማ አስተዳደር ወደ 10 የሚሆኑ ወረዳዎች አሉ። 324 ብሎኮች አሉ። በዚህ ዓመት እንግዲህ የበጋ የ5 ወራት የጽዳት ዘመቻ ፕሮግራማችንን ሰኔ መጨረሻ አካባቢ ያጠቃልል ነው። የክረምት መርሃ ግብር ደግሞ launch አድርገናል። ከዚህ ጋር ተያይዞ እንግዲህ በርካታ ወረዳዎች ውስጥ ባሉ ብሎኮች ውስጥ የጽዳት ስራዎች የወንዝ ዳርቻዎችን ጨምሮ በርካታ ስራዎች ይሰራሉ። ከክረምት ጋር ተያይዞ የቱቦ ጠረጋ ስራዎች ከህብረተሰብ እና በጎ ፈቃድ ጽሕፈት ቤት ጋር በጋራ በመሆን ህብረተሰቡን በየአካባቢው በተለይ ልደታ population density ው ሰፋ ስለሚል ሰፈሮችም ነባርም ስለሆኑ እነዚህን ታሳቢ ያደረጉ የቱቦ ጠረጋ ስራዎች፣ culvert ኦችን፣ manhole ኦችን የማጽዳት ስራዎችን በየወረዳው የጀመርንበት ሁኔታዎች አሉ። Launch አድርገን የጀመርንበት ሁኔታዎች አሉ።
በአዲስ አበባ ከተማ በጽዳት ስራ ላይ ተሰማርተው እየሰሩ ያሉ ግለሰቦችንም ያነጋገርናቸው ሲሆን ከተማዋን ውብና ጽዱ ለማድረግ እየተሰሩ ያሉ በርካታ ስራዎች ስለመኖራቸው ጠቅሰው ነገር ግን አሁንም በርካታ ችግሮች ያሉበት በመሆኑ በክፍለ ከተማውና በወረዳው ቅንጅት እየተሰሩ ያሉ ስራዎችን ዘርዝረዋል።
ስሜ አዲስ ተስፋ ይባላለሁ። ምግብ ጽዳት ባለሙያ ነኝ። ልደታ ክፍለ ከተማ ወረዳ 10 መጀመሪያ ላይ በጎዳና ተዳዳሪ ላይ ትልቅ ፍሰት ስራዎች ሊሰሩ ይገባል። ማለት ቆሻሻ ማህበረሰቡ በተለያየ ቦታ በሚያስቀምጥበት ሰዓት አምጥተው አስፓልቱ ላይ ነው የሚዘረግፉትና ያን ቆሻሻ ጎዳና ተዳዳሪዎች ላይ ትልቅ ስራ ቢሰራ የሚል እሳቤ አለኝ። እነዛ ጎዳና ተዳዳሪ ወደ ተሻለ ለውጥ ወይ ወደ ልማት ቢገቡ ስራ እንዲሰሩ ቢደረግ የሚል ሀሳብ አለኝ። እንደ መንገድ ጥርጊያ ማለት ነው። መንገድ ጥርጊያ ላይ በአሁኑ ሰዓት ትልቅ ለውጥ የመጣበት ሁኔታዎች አሉ። እንደ ወረዳ 10 አንድ የኮሪደር ልማቱን መስፋፋት ጥሩ የስራ ለውጥ ነው ይላለሁ። ቀደም ሲል ከነበረው የስራ ክብደት ጫና ማለት ነው። እንደዚህ ድልድዩ ስር ዋሻ ስር የምንለው ነገር አለ። እዛ ስር በጣም በኃይለኛ የመኪና ፍጥነት በሚሄድበት ሰዓት፣ የተለያዩ ማህበረሰብ ቆሻሻ በሚጥልበት ሰዓት ያንን ገብተን ለማጽዳት በጣም ችግር ነበረበት። በአሁኑ ሰዓት ግን ከከተማው እስከ ክፍለ ከተማው ድጋፍ ተደርጎ የቦክሶች አስቀምጠን እንድናጸዳ ተደርጓል። ይሄ ራሱ አንድ ለውጥ ስለሆነ ማለት ነው።
ስሜ ፍስሐ አስገዶም ይባላል። ከወረዳ 7 ከልደታ ክፍለ ከተማ ነው የመጣው። የመንገድ ጥርጊያ case manager ነኝ። በአሁኑ ሰዓት በጽዳት ዙሪያ ላይ ሰፊ የሆነ ትኩረት ተሰጥቶ በከተማችን ደረጃ እየተሰራ ነው። ነገር ግን ቀደም ሲል ስር ሰዶ የመጣ ጉዳይ አለ። ያ ምንድን ነው? በመንገዶች ዙሪያ ላይ እንደነ ቴሌ፣ መብራት፣ ሌሎች የመሳሰሉትን ነገሮችን ተለይቶ ያለመስራት ሁኔታ የመንገድ መበላሸት ሁኔታዎች ነበሩ። እነዛ ነገሮችን ከተለያየ ቦታዎችን ጎርፍ የሚያመጣቸው ረባዳ ቦታ የሆነ አካባቢ አምጥቶ ይዘረግፋቸዋል። ያለ አስፈላጊ ነገሮች ከሽንት ቤቶች፣ ከመንደር የሚወጡ ቆሻሾች በከፍተኛ ደረጃ አስፋልት እያበላሹ ለነዋሪምና ለሰራተኛው ምቹ ያልሆነ ነገር ነበረ። ያንን ነገር በአሁኑ ሰዓት በኮሪደር ልማት በሚል መሰረት እየተፈቱ ይገኛሉ።
በከተማችን በጎዳና ላይ የሚጣሉ የደረቅ ቆሻሻዎችና ያላግባብ የሚወገዱ ፍሳሽ ቆሻሻዎችን ለመቆጣጠር በተለያዩ shift የሚሰሩ ሰራተኞች ቢኖሩም በተወሰኑ የማህበረሰብ ክፍሎች ዘንድ ጨለማን ተገን በማድረግና ሰው በሌለባቸው አካባቢዎች ሆን ተብለው የሚጣሉ ቆሻሻዎች እንደሚያጋጥማቸው ሰራተኞቹ ጠቅሰው ህብረተሰቡ ከግንዛቤ ችግር ሳይሆን ከቤቴ ከወጣ ምን አገባኝ የሚል መልእክት ያለው መሆኑንም ያስረዳሉ።
ከቤት የሚወጡ ቆሻሾች ያለማወቅ ሳይሆን እያወቀ የሚያጠፋ ማህበረሰብ አለ። ሁሉም አይደለም። አጠቃለ ይህንን ነው ብለህ definition ልትሰጠው አትችልም። ነገር ግን የጨለማ ተገን በማድረግ ወይ ሌሊት ሰራተኛ ይሆናል፣ ያንን ቆሻሻ በአግባቡ በማዳበሪያ አስሮ አስቀምጦ እንደመውጣት ጨለማ ተገን በማድረግ በፌስታል በምናምን እያሰረ ጥሎ መሄድ አለ። አሁን የኛ መንገድ ጥርጊያ አራት ቡድን አለ። አራት ቡድን ነው የምመራ። ስምሪት ሰጥቼ በየቦታው የተሰራውን ሁኔታዎችን ምን እንዳለ ግንዛቤም ለመፍጠርም ዞራለሁኝ፣ ያለሁኝ ይታዘባለሁ እና ሰራተኛው ጠርጎ ከሄደ በኋላ የሚጥሉት ሁኔታዎች አሉ።
የልደታ ክፍለ ከተማ የጽዳት አስተዳደር ጽሕፈት ቤት ኃላፊ አቶ በፍቃዱ ኃይሌም ዜጎች ቆሻሻን በአግባቡ አለማስወገዳቸው ሙሉ በሙሉ የግንዛቤ ችግር ነው ብለው እንደማያምኑ ጠቅሰው ቆሻሻን ያላግባብ በሚጥሉ ዜጎች ላይ የቅጣት እርምጃዎች እየተወሰዱ መሆኑን ይገልጻሉ።
አመቱ ማጠቃለያ ድረስ ያለውን ስናይ የደንብ ተቋማችን አዋጅ 150/2015 መመሪያ አለ፣ ደንብ አለን የሚቀጣበት ማለት ነው። ከኛ ጋር ተቀናጅተው ይሰራሉ። ከዚህ ጋር ተያይዞ ወደ 59 ሰዎች በግለሰብ ደረጃ የተቀጡበት ሁኔታዎች አሉ። እስከ 72 ሺህ አካባቢ በብር ደረጃ ማለት ነው። ተቋም ደረጃ ደግሞ ወደ 59 የሚሆኑ ተቋማትን ቀጥተናል በዚህ ዓመት ማለት ነው። ይህም 5 ሜትር radius ነዋሪዎች አካባቢያቸውን ከበራቸው እስከ 5 radius ያለውን ግዴታ ማጽዳት ግዴታ አለባቸው። የንግድ ተቋማት ደግሞ 20 ሜትር radius ባለ ውስጥ እሱን መስራት አለባቸው። ስለዚህ እሱን ለማድረግ በተለይም የክፍለ ከተማችን ደንብ ጽሕፈት ቤት ውጤታማ ስራ ሰርቷል ከኛ ጋር በመቀናጀት ማለት ነው።
ያነጋገርናቸው ነዋሪዎችም ህብረተሰቡ የችግርም የመፍትሄም አካል በመሆኑ ዛሬ የሚጥለው ቆሻሻ ነገ ተመልሶ በራሱ ላይ አደጋ የሚያስከትል መሆኑን አውቆ የሚያስወግደውን ቆሻሻ በአግባቡ ማስወገድ እንዳለበት ይስማማሉ።
ከቤት ስላስወገድክ ጤናህን ጠበቅክ ወይም ደግሞ አካባቢህን ጽዱ አደረግክ ማለት አይደለም። ያ ከቤት የወጣው ወይም ከአካባቢ የተወገደው ቆሻሻ እዛው ቅርብ አካባቢ ተጠራቅሞ እንደዚህ 2 ቀን 3 ቀን የሚቆይ ከሆነ አንድ ላይ ሲሆን ሌላ የባሰ ችግር ነው የሚያመጣው፣ የባሰም ጉዳት ነው ያለው። ነገር ግን ለአካባቢያችን ለእይታም ለውበትም ለአጠቃላይ ለጤና የሚጣሉ ቆሻሻዎች በአግባቡ ቢወገዱ፣ ቶሎ ቶሎ ቢነሱ፣ በሰዓታቸው ቢነሱ።
እኔ የምለው ምንድን ነው፣ በዚህ በየአካባቢው ቆሻሻ የሚያነሱ ማህበሮች ወይም ደግሞ ድርጅቶች መኖራቸው ጥሩ ነው። ነገር ግን የሆነ ሰዓት እዛ አካባቢ ላይ ሲጀምሩ በስነ ስርዓት የመስራት ሁኔታዎች ታያለህ። ደህና ይሰራሉ፣ በሰዓቱ በወቅቱ ያነሳሉ። ነገር ግን ከተወሰነ ጊዜ በኋላ እየቆዩ ሲሄዱ ምን አይነት ባህሪ ያመጣሉ? ቆሻሻ በሰዓቱ አለማንሳት። አውጡ ካሉ በኋላ አንተ ቆሻሻ ታወጣለህ፣ ቆሻሻ በአግባቡ አይነሳም። አንዳንዴ ምን ይፈጠራል? ቆሻሻ የሚያነሱ ትራኮች ወይም እነዚህ አይሱዚ ምናምኖች በሰዓቱ አይመጡላቸው። ከዛ በኋላ እነሱም ቆሻሻ ካስወጡ በኋላ ጥለውት ይሄዳሉ። ዝናብ ይጥልበታል፣ ይበሰብሳል። አካባቢው ላይ ከባድ የሆነ ሽታ ይፈጥራል። እና ማህበሮቹ ጥሩ ነው። መሆን ያለበት ምንድነው? በሰዓታቸው ቆሻሻ አውጡ ካሉ በሰዓቱ ተነስቶ መኪናውም ቶሎ ተዘጋጅቶ ቆሻሻው ቶሎ ቢነሳ።
ቶሎ አይነሳ። ሳምንት በስብሶ ሸቶ በዛ ስታልፍ ስታገድም የተለያየ ጠረኖች እየሸተቱ ነው ቆሻሻ የሚነሳው። ሰውም ሲጥል ደግሞ በአግባቡ አይጥልም። በቃ 2 ቀን 3 ቀን አይቶ ቶሎ የማይነሳ ከሆነ ሰውም እየወሰደ እዛው ላይ ይወረውራል እንደ ልብ ቀኑን ሳይጠብቅ። አሁን በቶሎ ቶሎ የሚነሳ ከሆነ ቀኑን ጠብቆ ሰው ያደርሳል። የአካባቢ ንጹህ ነው። ሰውም አምጥቶ ለመጣልም shame ይይዘዋል። ማለት ንጹህ ቦታ ላይ መቼም አይን እያስተዋልክ እንትን አትልም። የሚያነሳው አካል የወጡትን ቆሻሻዎች ቀን ለይቶ ሰውን በዛ ቀን እንዲያወጣ፣ ሲቀጥል ደግሞ በወጣበት ቀን ደግሞ ከስር ከስር ተነስቶ ቢወገድ ለጤናችንም ለአካባቢያችንም ውበት የተሻለ ነው ብዬ አስባለሁ።
የልደታ ክፍለ ከተማ ጽዳት አስተዳደር ጽሕፈት ቤት ኃላፊ አቶ በፍቃዱ ኃይሌ ከተቋማት ቅንጅት ማነስ ጋር ተያይዞ በከተማዋና በነዋሪዎች ላይ የሚከሰቱ ችግሮች ምን ያህል እየቀነሱ መጥተዋል፣ አሁንስ እንዴት እየሰራችሁ ነው ስንል ጥያቄ ያነሳንላቸው ሲሆን ከሌሎች ተቋማት ጋር እየሰሩ መሆኑን ጠቅሰው ነገር ግን ይህ ቅንጅታዊ አሰራር በቂ አለመሆኑን ይስማማሉ።
ከቅንጅት ስራዎች ጋር ተያይዞ እኛ ወደ 9 የሚሆኑ ተቋማትን በባለድርሻ አካልነት ስምምነት ፎረም ሰነድም ጭምር አዘጋጅተን ተፈራርመን ወደ ስራ የገባንበት ሁኔታዎች አሉ። በተለይም የከተማ ውበት፣ የደንብ ማስከበር ጽሕፈት ቤት፣ የግንባታ ፈቃድ፣ የመሬት አስተዳደር፣ የዲዛይንና ግንባታ እና ሌሎችም ከኛ ጋር በጣም closely የሚሰሩ ተቋማትን በሰነድም ጭምር አሁን ይህ ሰነድ ቅንጅታዊ ስራዎችን በጋራ ለመፍታት የቅንጅታዊ አሰራር ፎረምም ጭምር መስርተን እየተንቀሳቀስን ያለ ነው። የሚያጋጥሙ ችግሮች ይኖራሉ። መልካም ደግሞ ስራዎችም አሉ በክፍለ ከተማው ላይ ማለት ነው። ስለዚህ የበጋ ላይ በጣም ጥሩ ስራዎች፣ ውጤታማ ስራዎች ሰርተናል። በዚህም ብሎኮች በጣም የጸዱ ውብ የሆኑ ወደ 4 የሚሆኑ እንደውም ከብሎክ አልፎ በወረዳ ደረጃ ተምሳሌት የሚሆኑ ሞዴል ወረዳዎችን የፈጠርንባቸው ስራዎች አሉን ማለት ነው።
61 ኪሎ ሜትር የፍሳሽ መተላለፊያ መስመሮች ወይም ቦዮችን ለይተናል። እነዚህ የፍሳሽ መተላለፊያ መስመሮችና ቦዮች በስነ ስርዓት ሊጸዱ ይገባል። ለጎርፍ ስጋትና አደጋ መንስኤ መሆን መቻል የለባቸውም። ሁለተኛ ወደ 67.15 ኪሎ ሜትር የሚሆን የወንዝ ዳርቻዎች በተመሳሳይ መንገድ ተለይተዋል፣ ዝግጅት ተደርጓል። ወደ 98 የሚሆኑ ክፍት ማንሆሎች እዚህ ከተማ ላይ ክፍት የሆኑ ማንሆሎች ናቸው። እነሱንም በተመሳሳይ መንገድ ለይተን ስራዎቹን በቀጣይነት ክረምቱ እስኪወጣ ብቻ ሳይሆን ዓመት ሙሉ የምንሰራው ስራ ነው። ክረምቱ ሊከብድ ይችላል የሚል ነገር ታሳቢ አድርገን ቀድመን ዝግጅት አድርገን እሳት እና ድንገተኛ ስጋት ስራ አመራር ኮሚሽንም ጋር ስራው በጋራ ታቅዶ እየተመራ ያለም ስለሆነ እየተገመገመ የሚመራ ስለሆነ ከእነሱ ጋር ተቀናጅተን በተፈራረምነው መሰረት ስራዎቹ እየተገመገሙ እየተመሩ ነው። የአመቱ ስራዎች እየተገመገሙ ሲመሩ ነበሩ። አሁንም ቢሆን ከፍተኛ ዝግጅት አድርገን እንቅስቃሴ እያደረግን ያለንበት ሁኔታ ነው ያለው።
ቆሻሻን በአግባቡና በተገቢው ቦታ ማስወገድ የህብረተሰቡ ኃላፊነት መሆኑን ያነሱት ነዋሪዎች፣ ነገር ግን በዓላት አካባቢ የሚመነጨው የቆሻሻ መጠን ከፍተኛ በመሆኑና ለረጅም ጊዜ የውሃ መተላለፊያ ቱቦዎችን የሚዘጋ ስለሆነ ትኩረት ቢደረግበት ሲሉ ሀሳባቸውን አካፍለውናል።
በተለይ በተለይ የቆሻሻ መጠራቀም ችግር የምታየው ምንድን ነው? የበዓል ወቅቶች አካባቢ የበዓል ማግስት ምንድን ነው ከየቤቱ የተለያየ የስጋም ቆሻሻ ሊሆን ይችላል፣ የአትክልት ቆሻሻ ሊሆን ይችላል። የተለያየ ነው ቆሻሻዎች ከየቤቱ በጣም ይወጣሉ። የበዓል ሰሞን ብዙ ጊዜ ቆሻሻዎች ለረጅም ጊዜ ይቆያሉ እና የተለያዩ ስጋዎች የሚወጣ ቆሻሻ ቀንድ አለ፣ አንጀት አለ፣ ፈርስ፣ ቆዳ ምን በየቦታው ይጣላል። ከባድ የሆነ ሽታ ይፈጥራል። ሌሎች ሌሎች ነገሮችም እና በተለየ ትኩረት የበዓል ሰሞን ቆሻሻ በወቅቱ ቶሎ ቢነሳ፣ ህብረተሰቡ ደግሞ የቆሻሻ አወጋገድ ስርዓቱን ቢያስተካክል።
በመጨረሻም የዘርፉ ኃላፊዎች እንደሚገልጹት አዲስ አበባን ጽዱና ምቹ ከተማ ለማድረግ የህብረተሰቡ ተሳትፎ ጠቃሚ መሆኑን ጠቅሰው በአሁኑ ሰዓት የደረቅ ቆሻሻ አወጋገድ ሂደቱ የተሻለ መሆኑን አረጋግጠው ህብረተሰቡ በህገወጥ መንገድ ቆሻሻን የሚጥልበት ምክንያት አለመኖሩን ይጠቅሳሉ።
እዚህ ከተማ ላይ የደረቅ ቆሻሻ በህገ ወጥ መንገድ ተገቢ ያልሆኑ ቦታዎች ላይ የፍሳሽ መተላለፊያ መስመሮችን በላቸው፣ የወንዝ ዳርቻዎችን በላቸው፣ ክፍት የሆኑ ማንሆሎችን እንበል፣ የተጸዱ መንገዶች ላይ እንበል፣ የተጸዱ ብሎኮች ላይ እንበል፣ በየምንኖርበት አካባቢ የደረቅ ቆሻሻን ያለ አግባብ ለመጣል የሚያስችል ምንም አስገዳጅ ምክንያት የለም። Access ኡ አለ። በጣም እርግጠኛ ሆኖ ለመናገር ከደረቅ ቆሻሻ አንጻር በቃ የተደራጀ ነው። የደረቅ ቆሻሻ አስተዳደር ስርዓቱ በቃ ከሚመነጭበት እስከ ማስወገጃ ድረስ already የተቀናጀ ነው። ስለዚህ ይሄን አውቀን በአግባቡ የከተማችን ጽዳት ልንጠብቅ ይገባል የሚል ነገር ለማህበረሰቡ ማስተላለፍ እፈልጋለሁ። አብዛኛውን ማህበረሰብም እናመሰግናለን።
አድማጮቻችን፣ ስትከታተሉት የነበረው የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር የሚያዘጋጁላችሁን ሳምንታዊ የሬዲዮ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ቢኒያም አስናቀ ነበርኩ። ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ቆይታ።
አዲስ አዲስ አበባ ውብ ነሽ፣ ውብ ነሽ አበባ።
ይህ የሁላችንም ጉዳይ ነው።
ይህ የሁላችንም ጉዳይ ነው።
የከተማችን የጽዳት፣ የጎርፍ፣ የመንገድ፣ የእሳት አደጋና ተያያዥ ጉዳዮች ይነሱበታል።
የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ጽሕፈት ቤት
ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር
ዘውትር በዚህን ሰዓት የሚያቀርቡላችሁ የሬዲዮ ፕሮግራም ነው። ይህ የሁላችንም ጉዳይ ነው።
አዲስ አዲስ አበባ።